ሰላም ጤና ይስጥልኝ ውድ የሰላም ቲዩብ ተከታታዮቻችን፣ ሰላም ቲዩብ ወቅታዊ፣ ትኩስ፣ ሚዛናዊ ፕሮግራሞችን በመቅረጽ ለእናንተ ውድ ተመልካቾቻችን በየሰዓቱ ያደርሳል። ይህንን ወቅታዊ፣ ሚዛናዊ፣ ትኩስ መረጃ በየሰዓቱ እንዲደርሳችሁ ሰላም ቲዩብ በማለት subscribe፣ like፣ share፣ comment በማድረግ አብራችሁ ሰራተኛ ሁኑ። ውድ የሰላም ቲዩብ ተከታታዮቻችን፣ ዛሬ የምናቀርበው ሀሳብ የትኛውም ቤተ እምነት የማይወክል የግለሰብ ሀሳብ እንደሆነ ተረድታችሁ ያላችሁን ሀሳብ 0911 02 00 32 በመደወል ሀሳባችሁን እንድታካፍሉን በትህትና እንጠይቃለን።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። ይሄ የሰላም ቲዩብ ቻናል ነው። ዛሬ በሀገራችን ወቅታዊ ጉዳይ ላይ አንድ ወጣት አገልጋይ ወደ ቢሮ ጋብዘናል። ራሱን ያስተዋውቅልናል። የሰላም ቲዩብ እንግዳ ስለሆንክ እጅግ አድርገን እያመሰገንን፣ በሰላም ቲዩብ በመላ ዓለም ባሉ ተመልካቾች ስም እያመሰገንን ራስን እንድታስተዋውቅልን።
Okay፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። እኔ ስሜ ዮሐንስ ታምራት እባላለሁ። የመጣሁት ተስፋችን ኢየሱስ ዓለም አቀፍ ቤተክርስቲያን ከሚል ነው። ወንጌል ነው የማገለግለው። የወንጌል አገልጋይ ነኝ። እግዚአብሔር ይመስገን።
መልካም፣ እንግዲህ ወንጌላዊ ዮሐንስ ብለን የምንጠራው ያው ብዙ ስለአንተ አንዳንድ biography ስንጠይቅ እንግዳ አድርገን ከመጋበዛችን በፊት እንደ ድቁናም ሞክረሃል ይባላል። በወጣትነት ታገለግል ነበር ቤተክርስቲያን አካባቢ፣ በተለይ በእናት ቤተክርስቲያን በኦርቶዶክስ ቤተክርስቲያን አካባቢ።
አዎ፣ ያው ኦርቶዶክስ ቤተክርስቲያን ላይ የነበረው እድገቴ ያው ቤተሰቦቼም እዛ ስለነበሩ ከሕፃንነቴ ጀምሮ ያደግኩበት ቦታ ነው። ያው ብዙ እንደዚህ ድቁና ውስጥ ገብቼ ባላገለግልም ግን በጣም ቅናቱ ነበረኝ። ከቤተክርስቲያን ማልጠፋ ከ8 ዓመቴ ጀምሮ በቤተክርስቲያን ውስጥ እንትን እምል ቄስ ትምህርት ቤት እዛው ተምሬ አንዳንድ እንትን ያልኩኝ ሰው ነኝ። ለኦርቶዶክስ ቤተክርስቲያን ትልቅ ፍቅር አለኝ። በጣም ትልቅ ፍቅር አለኝ። እዛው እያለሁ ነው ጌታ ኢየሱስ ክርስቶስም የተገለጠልኝ፣ ጌታን ያገኘሁት ይሄ ነው።
መልካም፣ እንግዲህ የሰላም ቲዩብ በዓለም ላይ ያሉ የተለያዩ ሰዎች ስለሚያዩት ኢየሱስን ተገለጠልኝ ስትል እንደው ግልጽ ለማድረግ ማለትም እንዴት ከዚህ ጌታ ጋር ተገናኘ?
አዎ፣ ምንድን ነው ተገለጠልኝ ስል አዲስ እንዳይሆንባቸው ሰዎች፣ የሚሰሙኝ ሰዎች፣ ተገለጠልኝ ማለት የእግዚአብሔር ቃል መረዳት ማለት ነው። ተገለጠ፣ ጌታ ኢየሱስ ተገለጠልን የምንለው እኛ ምንድን ነው? እንደው የሆነ ነገር እንደሆነ ነገር አድርጋችሁ አትሳሉት። የእግዚአብሔር ቃል የሚገለጥ ማለት የምንረዳው ነው። የሆነ አንድ ሰው አባባል አልተረዳነው ማለት ተሸፍኖብናል ማለት ነው። የሰውየውን ሀሳብ ወይም የነገረንን የተናገረውን ነገር ተረዳነው ማለት ተገለጠልን ማለት ነው። እና መጽሐፍ ቅዱስ ሳነብ እኔም ተረዳሁት፣ አምላኬን ተረዳሁት። ጌታ ፍቅር መሆኑን፣ ቸር መሆኑን፣ እሱ ብቻ አዳኝ መሆኑን፣ እሱ ብቻ አዳኝ መሆኑን፣ እሱ ብቻ ለእኔ ብሎ የሰራውን ስራ በሙሉ ያው እኔን ሊነካኝ እኔን ሊማርከኝ በሚችልበት አረዳድ ቃሉን ስረዳ ጌታ ተገለጠልኝ የምለው እሱን ነው እና መረዳት ማለት ነው።
መልካም፣ ያው ግልጽ ለማድረግ በዚህ መልኩ አዳኙ የናዝሬቱ ኢየሱስ ተገናኘ፣ እዛ ወደ አገልግሎት ገባ። በተለያየ መልኩ በ social media፣ በ church መድረክም በተለያየ ቦታ ታገለግላለህ። ህይወት አገልግሎት እንዴት ነው?
Okay, well፣ እንግዲህ ከጌታ ጋር መሆን በጣም ነው ደስ የሚለው። ህይወት ክርስቶስ ነው። ያው የሚጨንቅ ነገር የሚከብድ ነገር የለም። የድሮ ህይወት እና አሁን ክርስቶስ ከገባ በኋላ የምትኖረው ህይወት ስታነጻጽረው የሰማይና የምድር ያህል ነው የሚራራቀው። በጣም ደስ የሚል ህይወት ነው። የክርስቶስ ህይወት ደስ ይላል እና አገልግሎትም ደስ ይላል። እና አገልግሎትም የጀመርኩት እዛው እያለሁ ነው። የገባኝን እውነት በማካፈል፣ ለሰዎች በመመስከር በእናት ቤተክርስቲያን በኦርቶዶክስ እየነበርኩ ማለት ነው። እዛው ነው የጀመርኩት። እዛው ነበረ ከመምህራን ከቅዱሳን እዛ ከሚያገለግሉ ሰዎች ጋር እየተነጋገርን ምን እያልኩ እየመሰከርኩ በየአደባባዩ ምን እያልኩ አለው። በጣም ደስ ይላል ህይወት። ህይወት በጣም መልካም ነው።
እንግዲህ ዛሬ ወደ ቢሮአችን የጋበዝን ዋናው ትልቁ አጀንዳ ዘረኝነትና ቤተክርስቲያንን በተመለከተ ለመወያየት ነው። ያም ደግሞ በአገራችን የምርጫ ወቅት ነው። በዚህ በምርጫ ወቅት የተለያዩ ውዥንብሮች አሉ። እሱን ለማጥናት በጣም ብዙ ወጣቶች፣ ብዙ የቤተክርስቲያን ሰዎች በየቤተክርስቲያኑ አንዳንዱ በሀሳቡ ጭንቀት ውስጥ አሉ። ይህንን ለምን እስቲ ከወጣቶች አገልጋዮች ጋር እንወያይ ብለን የጋበዝን እና እንደው አንድ የሙስሊሞች አባባል አለ፣ ዘረኝነት ጥንብ ናት የሚል ጽሑፍ አይቻለሁ። በክርስትና ደግሞ አንተ የወጣት አገልጋይ ነህ፣ ከእግዚአብሔር ቃል ጋር ያለ ቁርኝነት አውቃለሁ። በጣም መልካምና ጥሩ ታገለግላለህ። ስለዚህ እስኪ ዘረኝነት ማለት ራሱ በመጽሐፍ ቅዱስ እይታ ምን ማለት ነው? ዘረኝነትና እኛ ውስጥ ደግሞ የተደበቀው ዘረኝነት በግልጽ ብናወራ።
Okay፣ በጣም ደስ የሚል ጥያቄ ነው። እንግዲህ እንደ መጽሐፍ ቅዱስ ዘረኝነት የሚለው ዘረኝነት መቼ መጣ? ዘረኝነት መች ተጀመረ? እንደገና ዘርስ ምንድን ነው ወደሚለው ነገር መግባት፣ መፈተን፣ ማየት፣ መመርመር አለብን። እና ከመጀመሪያ ስንነሳ እኛ መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔርም አለ ይልና ሰውን በአምሳላችን እንደ ምሳሌያችን እንፍጠር ነው ያለው። እንግዲህ እግዚአብሔር ሰውን በአምሳሉ በምሳሌ ነው የፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ከዛ በኋላ መጀመሪያ አዳምን ከምድር አፈር እንዳበጀው የሕይወት እስትንፋስ እንደሰጠው፣ ከዛ ሕያው ነፍስ ያለው ሰው ከሆነ በኋላ ትንሽ ከቆየ በኋላ ምንድን ነው ያለው? የሚሰራውን ስራ አየና በጣም መልካም እንደሆነ ካየ በኋላ ነገር ግን አንድ ነገር መልካም አይደለም፣ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ከጎኑ አጥንት ወስዶ ሴት አድርጎ እንደሰራለት እንቅልፍ ከጣለበት በኋላ አዳም ሲነቃ ያችን ሴት ሲያይ እንዲህ ነው ያለው፣ ይቺ አጥንት ከአጥንቴ ስጋም ከስጋዬ ናት፣ ሴት ትባል አለ። ስለዚህ አንድ አዳም ነው የፈጠረው እግዚአብሔር። ከአዳም ነው ሴትን ራሱ ያወጣው። ስለዚህ አንድ ሰው ነው የፈጠረው ማለት ነው። ያም ሰው ደግሞ የእሱ አምሳል ነው። በኋላ ያው በኃጢአት ምክንያት ከእግዚአብሔር ተለየ ሰው ልጅ። ይሄ የአዳም የተፈጠረበት ዓላማ እግዚአብሔርን መስሎ እንዲኖር እንደ እግዚአብሔር እንዲኖር ነበረ። ከዛ ወጣ፣ በሰይጣን ተታሎ ብዙ ተባዙ የሚል ቃል ነበረ። አንዱ ሰው ነው እየበዛ እየተሰፋ ሄደው። ከዛ ኃጢአት በኋላ ግን ምንድን ነው የሆነው? ሰዎች በምድር ላይ መብዛት በጀመሩ ጊዜ አመፅ እየጨመረ በሄደ ጊዜ፣ አመፅ እየጨመረ በሄደ ጊዜ ከዛ ለሁለት ጎራ ሲከፈሉ እናያቸዋለን። ሁለት ወንድማማች ቃየልና አቤል። ቃየል በአቤል ላይ ተነሳ፣ አቤልን ገደለው። በአቤል ላይ ተቆጥቶ ቀንቶ ማለት ነው። ነፍሰ ገዳይነት እዛ ነው የተጀመረው። ጥላቻ እዛ ነው የተጀመረው። ከዛ በኋላ በአቤል ፋንታ ግን አዳምና ሔዋን ሴትም ቢባል ልጅ ወለዱ። መልካም ልጅ ማለት ነው። ከዛ ሴት እየወለደ ሲመጣ እየበዙ ሲመጡ እግዚአብሔርን ያመልኩ ነበር፣ በእግዚአብሔር ስም ይጠሩ ነበር ይላል። ከዛ እየኖሩ እየኖሩ እያለ ነው እንግዲህ ከእግዚአብሔር መንገድ ወጡ። በኋላ ላይ እግዚአብሔር ላይ አመፁ። እንደገና በጥፋት ውሃ፣ ብዙ ታሪኩ ረጅም ስለሆነ በጥፋት ውሃ የጠፉት እነዚህ 969 ዓመት ምናምን ነበር የሚኖሩት። ከዛ እነሱ ከቃየል ዘር ጋር ሄዱና ከቃየል ትውልድ ነፍሰ ገዳይ ከሆነው ትውልድ ጋር መጋባት ጀመሩና ከዛ በኋላ የእግዚአብሔር መንፈስ አዘነ። ከእነሱ ጋር መንፈስ አይኖርም አለ እግዚአብሔር። እድሜያቸው 120 ዓመት ይሁን የሰው ልጅ የልቡ ሐሳብ ሁልጊዜ ክፉ ነው ከልጅነቱ ጀምሮ ብሎ እግዚአብሔር ያንን ወሰነ። በጥፋት ውሃ ጠፋቸው። አንድ ኖህ ስለተገኘ ግን ኖህና ቤተሰቡ ከጥፋት ውሃ ተረፈ። ከዛ እንደገና ሁለተኛ ምዕራፍ ከኖህ ደግሞ እየተባዛ መጣ። ከኖህ ትውልድ በኋላ አሁንም በዝተው ምድር ላይ ያለ ነው። በዘፍጥረት ምዕራፍ 11 ላይ ሰዎች ምን አደረጉ? ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ ህንፃ እንስራ፣ ከተማ ለስማችን እንስራ፣ ስማችን እንዲጠራ አሉ። ያኔ ነው እግዚአብሔር ኑ እንውረድ ብሎ ከወረደ በኋላ አየ የሰሩትን፣ የሰው ልጆች የሰሩት ነገር አይከለከሉም። ነገር ግን አንድ ነገር እናድርግ፣ ቋንቋቸውን አንዱ የአንዱ እንዳይሰማ እንደባልቀው አለ። ቋንቋ ሰጣቸው። አሁን እኛ ዘር የምንለው ነገር ዘር ሳይሆን እንደኔ እምነት ማለት ነው፣ ዘር ሳይሆን ቋንቋ ነው የተሰጠ፣ የሆነ ቀን የተሰጠ፣ ከሆነ ዘመናት በኋላ እንዳይግባቡ እግዚአብሔር ሰጣቸው። ለምን? ስላመጹበት የኃጢአት ውጤት ነው ማለት ነው። በረከትም አልነበረም። ቋንቋው በረከት አልነበረ። ለምን? ምድር በአንድ ቋንቋ ትናገር ነበር ይላል ዘፍጥረት ምዕራፍ 11 ስታይ። ከዛ በኋላ መርገም ነው ማለት ነው የሆነው። ሰው ተለያየ። እዛ ጋር ነው ምን ነገድ እና ዘር ምናምን ልዩነት የተፈጠረው እዛ ጋር ከምን የተነሳ? ኃጢአት ከመስራታቸው የተሰጣቸው። ይህንን ነገር ግን እንዴት እንደመለሰው እግዚአብሔር እናያለን። መልሶ ወደ መጀመሪያው original ለማምጣት የመጀመሪያዋ ሰው ሲበላሽ ሁለተኛውን ሰው ልጁን የላከው አይደል? ልጁ ሰው ሆኖ እኮ ሁለተኛ አዳም ነው የተባለው። የመጀመሪያው አዳም ኃጢአትን አስገባ፣ መከፋፈልን አስገባ። አሁን የምናየውን ይህን ትርምስ አስገባብን በመሳቱ ከእግዚአብሔር ትእዛዝ በመውጣቱ። ሁለተኛው አዳም ግን የሰው ልጆች በሙሉ ጥፋታቸውን ኃጢአታቸውን ተሸክሞ በመስቀል በማስወገድ ኢየሱስ ክርስቶስ ማለት ነው እንደገና ዳግም ውልደትን አመጣ። ስለዚህ አሁን እንደ ክርስቲያን እኛ ዘራችን እግዚአብሔር ነው ብዬ አምናለሁ። እንደ ክርስቲያንም ባንሆን ደግሞ ወደ መጀመሪያው ስንመለስ እግዚአብሔር የፈጠረው አንድ ሰው ነው፣ አዳምን ነው። ከአዳም ሔዋን ወጣች፣ እሱ ተባዛ ብዬ ነው የማምነውና ዘረኝነት ኬት መጣ ለሚለው ዘረኝነት ከአዳም ነው። የሰው ልጅ በሙሉ አንድ ዘር ነው። ወደድንም ጠላንም አንድ ዘር ነው። ሚሊየን ዘር የለም። ሚሊየን የሚባለው አሁን ቋንቋ ነው፣ የተሰጠን ቋንቋ ነው። ቋንቋ የሌለው ሕዝብ የለም። በቋንቋ መጠቀም ይቻላል። በቋንቋ በቃ ለመግባባት ነው። ከዛ ውጪ ዘር ግን አንተ ዘሬ ነህ፣ አንቺ ዘሬ ነሽ፣ ሁላችሁ ወንድም እህት ነን። ከአንድ ግንድ ነው የወጣ ነው። ስለዚህ ዘረኝነት የሚባለውን ለምሳሌ ቁርአኑ ጥንብ ናት የሚለው ነገር ደስ ይላል። አዎ ዘረኝነት አስተሳሰቡ እውነት ነው፣ ቆሻሻ ነው። እውነት ነው፣ ቆሻሻ ነው።
እሺ፣ በጣም እጅግ አድርገን እናመሰግናለን። በጣም ጥሩ ማብራሪያ ነው እየተሰጠን ያለው። የሰው ልጅ የተሰጠው ዘር ሳይሆን ቋንቋ ነው። ቋንቋ ደግሞ ለሚሻው ራሱ መግባቢያ ተብሎ ተደርጎ የሰጠው እንዳይግባባ ተደርጎ ሰጠው። እንግዲህ ያንን በማስፋፋት የተበላሸ ነገር ይዞ የኔ ቋንቋ የኔ ዘር እያለ እንደሚባላ ስናይ እጅግ ያሳዝናል። እንደው ወደ መጽሐፍ ቅዱስነት ከመጣን ሙሴ ኢትዮጵያዊቷን ሲያገባ በሙሴ ላይ የእስራኤል የእኛ ዘር የሚሉ ሰዎች እንደተነሱና ዘረኝነት ደግሞ በለምጥ እንደሚያስመታ መጽሐፍ ቅዱስ በጣም እንደሚጠየፈው ነገር እንደሆነ አበክሮ ይናገራል። እና በሱ ላይ እስኪ ትንሽ የምትለን ነገር ካለ።
Okay፣ እሺ፣ በጣም ደስ የሚል ጥያቄ ነው ያነሳው። ሙሴን እዛ ቦታ ላይ ያለውን ቃል መጥቀስ እንግዲህ ምንድን ነው፣ የእስራኤል ልጆች እግዚአብሔር ራሱ የለያቸው ሰዎች ናቸው። ማለት ከሰው መካከል ለያቸው እንጂ ዘራቸውን አላየውም። የለያቸው ለምንድን ነው? በአብርሃም በኩል ምድርን መገናኘት እግዚአብሔር ስለፈለገ በአብርሃም በኩል እግዚአብሔር በየዘመናቱ ሰዎች አሉት። አንዳንድ ሰው ያነሳና በዛ ሰው በኩል ምድርን መገናኘት ዓለምን መገናኘት ነው የሚፈልገው። አሁን እግዚአብሔር ዓላማው የነበረው ዓላማ በአብርሃም በኩል የሆነን ሕዝብ ሰርቶ ሕጉን የሚሰጣቸው ቅርበት ያላቸው፣ ከዛ በኋላ እነሱ ደግሞ ለዓለም ሕዝብ በሙሉ ምሳሌ ካህናት፣ አስታራቂዎች እንዲሆኑ ነበር እሱ የጀመረው ሀሳቡ፣ የእግዚአብሔር ሀሳብ ማለት ነው። Bible ን detail ገብተን ስናየው ብዙ ማለት እንችላለን። ይሄ ሀሳቡ ይሄ ነው እና እስራኤላውያን አይሁዳውያን ራሳቸውን ከሌላው እንደተለየ ዘር አድርገው የቆጠሩት እነሱ ናቸው። እግዚአብሔር የተለየ ዘር አይደለም ያደረጋቸው፣ ለዓለም ሁሉ እሱን የሚያስተዋውቁ አድርጎ ነበረ። ከዛ በኋላ እንግዲህ ሙሴ ከግብፅ ምድር እንዳወጣቸው ብዙ ታሪኩን እናውቃለን። ከዛ በእግዚአብሔር ኃይል አውጥቷቸዋል። ወደ ተስፋይቱ ምድር ወደ ነገራቸው ቦታ እየመራቸው እያለ በኋላ ላይ እነሱ ራሱ ለሕዝብ ሁሉ መድኃኒት እንዲሆኑ እግዚአብሔርን እንዲያሳውቁ ለሁሉም ማን ነው እነሱ የተቀደሱ ሌላው አሕዛብ ተብሎ ተቆጥሮ ነበር። ስለዚህ ሌላውን እንደ እርኩስ የሚያዩ በጣም ዘረኝነት ውስጥ የገቡት በራሳቸው ነው። እግዚአብሔር አልነበረም የሚያስገባቸው። Purpose ኡ ዓላማው የእግዚአብሔር ዓላማ ስላልገባቸው እነሱ ለራሳቸው በራሳቸው እሳቤ ተጠቀሙ። አሁን እኛ ሀገር እንዳለው ማለት ነው። እግዚአብሔር ቋንቋን የሰጠው ለሰው ልጆች ተነጋግረን ቅድም ተናግሬያለሁ። መጀመሪያ ላይ እሱ ላይ ስላመፁ ነው የለያያቸው። ያንን አንድ ስራ እንዳይሰሩ እግዚአብሔር መስራታቸውም አልነበረም ያሳዘነው። ያሳዘነው ስማችን እናስጠራ ነው ያሉት። ስማችን የእግዚአብሔር ስም እንዲጠራ ቢሆን ኖሮ ግንቡንና ከተማውን ለመስራት የተነሱት አንደኛ የቋንቋ መከፋፈል አይመጣም ነበር። ነገድ የሚባል አይመጣም ነበር። ለምን? እግዚአብሔር ክብሩን ለማንም የማይሰጥ አምላክ ስለሆነ ሰዎች ራሳቸውን አምላክ ሊያደርጉ ስለተነሱ ነው እዛ ጋር ቋንቋም የመጣ። ከዛ በኋላ ደግሞ ይህ ቋንቋ እንግዲህ መጠቀሚያ ሆኗል። በየሀገሩ ምናምን ቋንቋ የሌለው ሕዝብ የለም። ያንን purpose ረስተነው ዛሬ እኛ በቋንቋ ዛሬ ስንለያይ ስንገዳደል በጣም ነው የሚያሳዝነው። በጣም በፍጹም እንዴት የሰው ልጅ እንዴት የእግዚአብሔርን አምሳል ይገላል? በነገራችን ላይ ሰው የሚገሉ ሰዎች እየገደሉ ያሉት ሰውን ሳይሆን ራሱ እግዚአብሔርን ነው። ሰው እግዚአብሔር እንደዚህ ብሏል በዘፍጥረት ምዕራፍ 9 ላይ ሰውን የሚገድል ሰው ደሙን ከእጁ እፈልጋለሁ። እግዚአብሔር በአምሳሉ ፈጥሮታልና ሰውን እንዳትገድል እንኳን ከሰው እጅ አለ እግዚአብሔር ከአውሬ እጅ እፈልገዋለሁ ደሙን አለ። የሰውን ደም ከአውሬ እጅ ከጅብ ከአንበሳ ከምናምን እጅ እንኳን አልለቀውም ነው ያለው። ሰው ገለህ የሆነ ይሄ የኔ ዘር የተሻለ ነው ምናምን በሚል አንድ ሰው ገለን የሆነ እግዚአብሔር የሚያመሰግነን አምላክ ፈጣሪ የለም። ፈጣሪ ሰውን ሁሉ በአምሳሉ ፈጥሯል።
ስለዚህ ይሄ ፈጣሪ ይሄ እግዚአብሔር ሰው የገደለን ሰው አይደለም ሰውን የበላን አውሬ እንኳን አልለቀውም ካለ እንግዲህ ማሰብ መቻል አለብን። ለምን በእግዚአብሔር አምሳል ሰውን ፈጥሮታልና አትግደል ነው የሚለው፣ አትግደል ነው የሚለው። እና እነሱም ልክ እንደ አሁን እንደዚህ እኛ አሁን እያሰብን እንዳለው አንዱ ብሔር ከሌላው ብሔር እንደተሻለ አድርጎ ሌላው ብሔር እርኩስ አንዱ ቅዱስ የሚባል የለም፣ የሚባል ነገር የለም። በእግዚአብሔር አምሳል የተፈጠረ ነው ሰው። ሰው ሲፈጠር ብሔር ተደርጎ አልተፈጠረም። ብሔር ማንነት አይሆንም። ቋንቋ ማንነት ሳይሆን አፍ መፍቻ መግባቢያ ምናምን። ሰው ሲፈጠር ሰው ነው እንፍጠር ያለው እግዚአብሔር ራሱ። እንፍጠር ሲል ማለት ነው የሆነ ብሔር እንፍጠር አላለም። ሰውም በመልካችን በምሳሌያችን እንፍጠር። እግዚአብሔር ደግሞ ፍቅር ነው። ስለዚህ አንዱ መልኩ ፍቅር ነው። ሰው ተዋዶ በምድር ላይ እንዲኖር ነው የፈጠረው። ስለዚህ እነዚህ እስራኤላውያኖችም እንደዚህ ነው ያሰቡት። ሌላውን እንደ ርኩስ እንዳይጥ ምናምን አሰቡት። እንግዲህ እግዚአብሔር ሲለያቸው ቅድስና ምን እንደሆነ፣ ለእግዚአብሔር መገዛት ምን እንደሆነ ለአሕዛብ ሁሉ እንዲያስተምሩ፣ ከነሱ ውጭ ላሉ በዙሪያቸው ላለ ምልክት ምሳሌ እንዲሆኑ የነገራቸውን ስተው ነው ከእግዚአብሔር ጋር አስሬ ሲጋጩ የኖሩትና ሌላውን ህብረተሰብ እንደ ቆሻሻ ስለሚቆጥሩት ሙሴ ግን የእግዚአብሔር ሐሳብ የእግዚአብሔር ልብ የገባው ሰው ነው። ወዳጆች የሚገርም ነው። ለምን ኢትዮጵያዊቷን አገባ? በቃ ኢትዮጵያዊቱን እሱ ሲያገባ እግዚአብሔር ከሰማይ ምንም አይነት በላ አላወረደበትም። ለምን አገባ አላለው። እግዚአብሔር ዘረኛ አይደለም። ስለዚህ ኢትዮጵያዊቱን ሲያገባ ሙሴ የሚያክል አፍ ለአፍ ከእግዚአብሔር ጋር የሚያወራ እግዚአብሔር ሳይናገረው እህቱ ማርያም ወንድሙ አሮን ተነሱበት፣ አመጹበት። ለምን አያችሁ? እግዚአብሔር ተቆጣ፣ ወረደ ይላል። ከሰማይ ነው የወረደው እግዚአብሔር። በነገራችን ላይ በዘረኛ ሰዎች ላይ እግዚአብሔር ይወርዳል። በዘረኛ ሰዎች ላይ እውነቴን ነው የምነግራችሁ፣ ይወርዳል እግዚአብሔር። እግዚአብሔር ይፈርዳልም ይወርዳልም፣ አይለቅም። እና ወረደና ሙሴ ምን ስላሉት ነው? ስለተቆጡ። እንዴት ኢትዮጵያዊ ያገባል? ከእስራኤላዊ ውጭ እንዴት ያገባል ስላሉ። አሁን አንዳንዴ እኛ ጋር ምን አለ፣ አንዱ ብሔር አንዱ ለምን ያገባል፣ አትጋባ አትጋቡ የሚሉ ሰዎች የምትሉ ሰዎች አላችሁ። እና ይሄ በጣም wrong ነው። ይሄ አይደለም የሰው ልጅ እንስሳ ሊያስበው የማይችለው ነገር ነው። በእግዚአብሔር አምሳል የተፈጠርከው ክቡር የሆንከው አንተ ሰው እንኳን አንተ የእንስሳ ሊያስበው አይገባም። ይሄንን አይችልምም ደግሞ ሊያስበው። ስለዚህ እግዚአብሔር ወረደና እንደዚህ ነው ያለው እግዚአብሔር፣ እናንተ ማን ናችሁ አላቸው። በባሪያዬ በሙሴ ላይ ለመናገር ምንድን ናችሁ አለና በለምጽ ነው የመታት። ማርያም ነብይ ናት። ነብይ ስለሆንክ፣ የሆነ ቄስ ስለሆንክ፣ የሆነ ጳጳስ ስለሆንክ፣ ሸኪ ስለሆንክ፣ ፓስተር ስለሆንክ፣ ወንጌላዊ ስለሆንክ እግዚአብሔር አይፈራህም። እግዚአብሔር አይፈራህም። በለምጽ ነው የመታት። አሁንም በለምጽ እግዚአብሔር ይመታል። ግን ልዩነቱ ምንድን ነው? ያኔ ስጋዊ ላይ የሆነ ፍርድ ነበር እግዚአብሔር የሚያሳየው ለዚህ ዘመን ለሚመጣው ዘመን ምሳሌ ይሆን ዘንድ ማለት ነው። አሁን እኮ ለምጹ ምንድን ነው? የሰው ልጅ ለምጽ የእግዚአብሔር ቁጣ ምንድን ነው? ለማይረባ አእምሮ ተላልፎ መሰጠት፣ ተላልፎ መሰጠት። በሮሜ ምዕራፍ 1 ላይ ስታይ እንደዛ ነው የሚለው። እግዚአብሔርን ማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። ለልባቸው ፍትወት ይላል። በሰው ልብ ውስጥ ጥሩ ነገር የለም። በሰው ስጋ ውስጥ መልካም ነገር የለም። ለዛ ተላልፈ ትሰጣለህ። ልውጣ ብትል አትወጣም እግዚአብሔር ካላወጣ። ስለዚህ በለምጽ መታት። 7 ቀን ተዘግታ ትቀመጥ። ሙሴ እንኳን ቢለምነው እግዚአብሔር አልሰማም አለ። እግዚአብሔር አልሰማም አለ። ስለዚህ ዘረኝነትን እግዚአብሔር ይጸየፈዋል። ለምን? ሰው ሁሉ አምሳሉ ነው። እግዚአብሔር ሰውን ሁሉ ይወዳል። እንደውም እግዚአብሔር ማለት ነው አይሁድን ወዶ አይልም። የሚገርመኝ ቃል በዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 16 ጀምሮ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይላል። በቃ just አለቀ። ዓለምን ሁሉ ያፈቅራል። ዓለም መልኩ በመልኩ የተፈጠረው በአዳም ምክንያት ወድቋል። ስለዚህ ሁለተኛውን አዳም ልጁን ልኮ ሰጥቶ በሁለተኛው አዳም ደግሞ ሰውን ሁሉ የማዳን ፕሮግራም ነው ያለው እግዚአብሔር። የማዳን እኛ ራሱ እንደ ቤተ ክርስቲያን ማለት ነው ሰዎችን ልንጸየፍ አንችልም። እንደ ክርስቲያን ሂዱ ነው ያለን ወደ ዓለም ሁሉና ሰዎችን ሁሉ አፍቅረን ወደናቸው የእግዚአብሔርን አምሳል የሆኑትን ሰዎች እንዳይጠፉ የሚፈልገውን የእግዚአብሔርን ሀሳብ የምናስተላልፍና የምናደርግ ሰዎች ነንና ምድራችን ላይ የሚታየው ነገር በእውነት ያሳዝናል፣ በጣም ያሳዝናል። ሰውን መግደል በጣም በጣም እንዲህ ቀላል የምላችሁ ወንጀል አይደለም በእግዚአብሔር ፊት። በነገራችን ላይ እዚህ ሰው በምድር ላይ ሰርቆም ገሎም ምን ብሎም ያመልጣል። ሕግ ሊደግፈው ሁሉ ሊችል ይችላል። መንግስት ሊደግፈው በቃ ሊሸፋፍንለት አብሮት ሊሆን ይችላል እኮ። ግን እግዚአብሔር አይለቅም። ከአውሬ እጅ ደምን እፈልጋለሁ ብሏል።
ከአውሬ ከአራዊት እጅ የሰውን ደም እፈልጋለሁ። ለምን? እርኩስ የሚባል ሰው ለሱ የለም፣ በመልኩ የተፈጠረ ሰው ነው። እርኩሰቱን ደግሞ በክርስቶስ ላይ ያደረገና ሰውን ሁሉ በክርስቶስ አምኖ ሰው ሁሉ እንዲጸድቅ ያደረገ ይሄ ፍቅር የሆነ አምላክ እያመለክን ዘረኛ ልንሆን አንችልም። ደግሞ ዘር የሚባለው ነገር እንደነገርኳችሁ አንድ የሰው ዘር ነው ያለው። በቃ አንድ ሰው ነን፣ አንድ ስጋ ነን። ለምሳሌ እኛ ክርስቲያኖችን መጽሐፍ ቅዱስ የሚለን አለ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ አንዱን እንጀራ ተካፍለናልና እኛ ሁላችን ብዙዎች ስንሆን ግን አንድ ስጋ ነን ይላል። አይገርም? የጌታን እራት ከመውሰድ ጋር አያይዞ ማለት ነው በክርስቶስ በኩል። ስለዚህ እንደ ክርስቲያን አዲስ ፍጥረት የሆንን የሁለተኛው አዳም ዘር የሆንን ሰማያዊ ዜጎች ነን። የዚህኛው ብሔር የዚህኛው ብሔር ዘር የለብንም። እኛ የእግዚአብሔር ዘር በውስጣችን ይኖራል። የእግዚአብሔር ዘር ውስጣችን አለ እና ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም። ወንድሙን ሊጠላ አይችልም። በነገራችን ላይ ልናገር የምፈልገው ሁሌ አንድ ቃል አለ ተሽዬ፣ በጣም የሚገርመኝ ቃል ምን እንደሆነ ታውቃለህ? ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው ቃል ሁሌ በቃ ውስጤ እና አንዳንድ ሰዎች የሆነ ሰው ሰው ሲገድል እር ይላሉ ገደለ ብለው፣ እነሱ ግን በጥላቻ ውስጥ ናቸው። የሚጠላም የሚያርድም ሰው በእግዚአብሔር ፊት እኩል ነፍሰ ገዳይ ነው፣ ይጠየቃል፣ ይጠየቃል። ስለዚህ እግዚአብሔር ምንድን ነው የሚፈልገው ካልን ፍቅር፣ ሰዎችን እንድንወድ። እሱ ከሰማይ ድረስ ከዙፋኑ የወረደለትን ሰው አንተ እንትን ብሔር ነህ፣ አንተ እንትን ብለህ ነው ብለህ ልትለየው። ደግሞ ኢትዮጵያ ውስጥ ይሄን ለማውራት በጣም አመቺ ነው። ለምን? ሁሉም ሰው ሃይማኖተኛ ነው። ሃይማኖተኛ ያልሆነ በፈጣሪ የማያምን ሰው የለም። ስለዚህ እግዚአብሔር የሰዎቹ ሁሉ ምንድን ነው? ፈጣሪ ነው። የፈጠረው ሰውን በምን ነው? በመልኩ በአምሳሉ ነው። ዘር የሚባል አንድ ዘር ነው ያለው፣ አንድ ሰው አዳም። እሱም በኃጢአት ሲበላሽ ሁለተኛ አዳም አመጣ እንጂ አሁን ኢየሱስ ክርስቶስ ምንድን ነው? እሺ ምንድን ነው ብሔሩ? ንገሩኝ። ምንድን ነው የኢየሱስ ክርስቶስ ብሔር ምንድን ነው? እኔ እንደው በጣም የተወደዳችሁ ኢትዮጵያውያን በጣም ልጠይቃችሁ የምፈልገው እዚህ አሁን በብሔር እኛ የአንድ ሀገር ሰዎችና አንድ አይነት ደም ኖሮ ከአንድና ከአንድ አባት ተወልደን እንባላለን። አረ እኛ እኮ እስራኤላዊ የሆነችውን ማርያም፣ እስራኤላዊ የሆነውን ኢየሱስ ክርስቶስን በጣም የምንወድና በአንድነት የምናመልክ ሰዎች እኮ ነን። በስጋ እኮ ዘራቸው ምንድን ነው ቢባል አይሁዳዊ ናቸው፣ እስራኤላዊ ናቸው። እንደዛ ቢታሰብ እንኳን ግን ኢየሱስ ክርስቶስ ይሄ ዘር የለውም፣ ሰው ነው የሆነው። ሰው ነው የሆነው። ቃል ስጋ ሆነ ይላል እንጂ ቃል ዕብራይስጥ ሆነ አይልም። ሰው ማንነቱ ሰው ነው። ብሔር ማንነት ያደርግ ብሔር ማንነት ሊሆን አይችልም። Identity ሊሆን አይችልም። ከምድር አፈር አበጀው ሰውን ሰው ሆነ ይለው የሚለው ኢየሱስ ክርስቶስ ምንድን ነው የሆነው? አምላክ እግዚአብሔር ወልድ ሰው ነው የሆነው። በቃ just ሰው ስለሆነ ሰዎቹን ሁሉ የሚያድን ነው። ስለዚህ የሰውን ስጋ ነው የተካፈለው፣ የሰውን ዘር ሰው አንድ ነው ማለት ነው። ዓለምን በሙሉ የሚያድን ሰው ሆነ። የእሱ ደም የሁሉንም ሰው ኃጢአት ያጥባል። የእሱ ደም የሁሉንም ሰው ደም ይወክላል። የእሱ ስጋ የሁሉንም ሰው ስጋ ይወክላል። ስለዚህ ኢየሱስ ማን ልትሉት ነው? ምንድን ነው ብሔሩ? ምን ልትሉ ነው? አየ በእሱ ዘንድ ምን የለም? አይሁድ የለም፣ ጨዋ የለም፣ አሕዛብ የሚባል የለም፣ ወንድ የለም፣ ሴት የለም። ሁሉ በክርስቶስ አንድ ሰው ነው ይላል። አንድ ሰው ነው በእርሱ ማለት ነው። ሁለቱን በአዋጅ ነጥሏቸው የነበረው የተነገረውን ሽሮ የጸበን ግድግዳ አፍርሶ ከሁለቱ አንድን አዲስ ሰው ፈጠረ እኮ ነው የሚለው ኢየሱስ። መጥቶ አይሁዳውያንና አሕዛብ፣ አይሁዳውያኖች አሕዛብን ሲገድሉ አይጥ የገደሉ ያህል አይሰማቸውም ነበር። እኛ አገር እንደዚህ ነው እየሆነ ያለው አሁን። አንድ አይጥ እና ትንሽ የበረሮ መግደል እኮ በጣም ያሳሳል፣ በጣም ያሳሳል። አይጥ የገደልን ያህል አይሰማንም። የሰው ልጅ ያክል ነገር ገለን ማለት አይሁዳውያን እንዲህ ነበሩ። ከዛ መጣና ኢየሱስ ክርስቶስ ይህን የጸብ ግድግዳ አፈረሰው፣ አመለካከታቸውን አፈረሰውና አይሁድ የለም አሕዛብ የለም፣ በቃ ከሁለቱ አንድን አዲስ ሰው ፈጠረ። ሰው አንድ ነው አለ። በእርሱ በኩል ሁላችን ወደ አብ መግባት አገኘን ነው የሚለው። እኛ የእግዚአብሔር ልጆች ሆነን ሀገር ያለን መንግስት ያለን እግዚአብሔር መንግስት ልጆች ሆነን፣ ስለዚህ ዘረኝነት በእግዚአብሔር ፊት በለምጽ የሚያስመታ በዘላለም ገሃነም የሚያስጥለው በዘላለም ጥፋት የሚያስጥለው። ምክንያቱም አሁን እንደ ክርስቲያን እንዴት ነው እኔ አሁን እኛ ሀገር ያለውን ዘረኝነት ልወደው የምችል ልደግፈው የምችለው? ቆይ ምን መልካም ነገር አለው? አንዱ ብሔር አንዱን ብሔር ስለመጥላት ነው አይደለም? ያው ስለ መጥላት ደግሞ ስብከት ያጋንንት እንጂ የሰው ሊሆን አይችልም፣ የእግዚአብሔር ሊሆን አይችልም። የእግዚአብሔር ሊሆን አይችልም። ወንድም እንድጠላው በደል እንድቆጥር ራሱ ከነገረ በህሊና ከነገረን ህሊናችን ላይ አንድ ሰው በድሎን ስለ በደሉ ዝም ብለን እንድናቀነቅን ካወራን ረፍት ከነሳን ያ እግዚአብሔር ሳይሆን devil ነው። ምክንያቱም እግዚአብሔር የሰዎችን ኃጢአት ይቅር ካላላችሁ ኃጢአታችሁን አባታችሁ ይቅር አይላችሁም የሚል አምላክ ነው። ወንድም ሲበድልህ በቀን 490 ጊዜ ይቅር በለው ያለ ጌታ፣ ጠላቶቹ ሳለን እየወደደን እንደገና ጠላቶቻችሁን ውደዱ ያለን እግዚአብሔር እያመለክን ዘረኝነትን ልንደግፈው አንችልም። ዘረኝነት ነው ብለንም ልናስበው አንችልም። በቋንቋ መከፋፈል ይህን አፍርሶታል ጌታ፣ ይህን አፍርሶታል። ስለዚህ አንድ ክርስቲያን መኖር ያለበት እንደዛ ነው እና ሀገራችን ላይ ያላችሁ የተወደዳችሁ ኢትዮጵያውያን በሙሉ ልንገራችሁ፣ ቅድም ክርስቶስ በራልኝ አልኳችኋል ወይም ተገለጠልኝ አልኳችሁ። ይሄ አሁን የማወራው ነገር ከተረዳችሁት ተገለጠላችሁ ማለት ይሄ ነው። ተገለጠ እና ባለማወቅ ነው አብዛኛው ሰው ምንም አያውቁም። በጣም ሰው የሚገሉ ሰዎችን ስታያቸው ምንም አያውቁም። በቃ በጨለማ ነው ያሉት ማለት የአስተሳሰብ ጨለማ እንዴ ራሱን ነው እኮ ሰው እየገደለ ያለው። ስለዚህ በሙሴ ላይ ሲነሱ የጠየከኝ ጥያቄ በለምጽ የመታቸው እግዚአብሔር ዛሬ ይለወጣሉ? አይለወጥም። ዛሬ ሳይመታም ይመታል። ዛሬ እግዚአብሔር አይፈርድም? ይፈርዳል፣ ይፈርዳል። እግዚአብሔር እንደውም እኛ ክርስቲያኖች ማሰብ ያለብን ከሰይጣንም በላይ ከእግዚአብሔር ቁጣ ዳንን ነው የሚለው። በክርስቶስ እኮ የዳን ነው ከእግዚአብሔር ቁጣ። በጣም አስፈሪው ነገር የእግዚአብሔር ቁጣ ነው። ለምን? እግዚአብሔር ሲቆጣ ዲያብሎስ ላይ የፈጠረው ገሃነብን ነው። ዘላለም የሚነድ ትል የማይሞትበት እሳት የማይጠፋበት ገሃነብን የፈጠረው እግዚአብሔር በጣም ሲቆጣ ነው። እግዚአብሔር ቁጣ ከባድ ነው። ናሆም ምዕራፍ 1 ስታነቡ እኮ እግዚአብሔር መዓትን የተሞላ አምላክ ነው ይላል። ትዕግስተኛ ነው፣ ኃይሉ ታላቅ ነው፣ ይታገሳል ምናምን። ነገር ግን ሲነሳ ሲቆጣ የእግዚአብሔር ቁጣ ደግሞ የትዕግስቱን ያህል የዛን ያህል ጥልቅ ነው። ስለዚህ በዲያብሎስ ላይ በጭፍሮቹ ላይ ሲቆጣ ገሃነብ ነው የፈጠረው። ገሃነብ ማለት ዘላለም የሚነድ እሳት፣ የማይጠፋ እሳት ነው የፈጠረው። አያችሁ። ስለዚህ ዛሬም ይቆጣል እግዚአብሔር በክርስቶስ በኩል ቁጣውን ክርስቶስ ላይ ያደረገና አብርዶ ሰዎችን ሁሉ እየታገሰ በንስሐ እንድንመለስ ይታገሳል እንጂ ሰው ገለ ሰላም ተኝተህ ካደርክ እግዚአብሔር ተስማምቶልን አይደለም። ሰው ጠልተን ወንድም ጠልተን በብሔር ተቧድነን አንዱን ብሔር አንቋሸን አንዱን እየሰደብን ስንኖር እግዚአብሔር በጣም ብራቦ ጎበዝ በርታ እያለን አይደለም። እንደውም አንዳንድ ሰዎች በጣም በዚህ አጋጣሚ ልንገራችሁ፣ ኢየሱስ ክርስቶስን የሆነ ብሔር ውስጥ ልታስቀምጡት የምትፈልጉ ሰዎች ልክ አይደላችሁ እንዴ። ኢየሱስ ክርስቶስ የሆነ እንትን ነው ልትሉት እኔ አልጠራውም፣ ራሱ መጥራት ራሱ ይደብረኛል። የሆነ እያሉ ያሉ ሰባኪዎች ሁሉ ሳይቀሩ አሉ። የሚገርም ነገር ኢየሱስ ክርስቶስ እንትን ነው። እኔ በ comment ላይ አንድ ጊዜ አንድ ሰው እንደዛ ነው ያለኝ፣ ኢየሱስ ክርስቶስ እንትን ነው ያለውም እኛ መንደር ነው አለኝ። መንደር አስገባው። አረ ኢየሱስ ክርስቶስ በዙፋኑ ላይ ነው፣ ዓለምን የሚገዛ በሰማይ በአባቱ ቀኝ አለ። ሃሌሉያ።
አሜን። የሚገርም ጊዜ እያሳለፍን ነው። እንግዲህ ለሕዝባችን ይጠቅማል ብለን የምናስበውን ሀሳብ እንድታካፍል ነበር የጋበዝነው። በጣም በሚገርም ሁኔታ እየተወያየን ነው።
ሰላም ጤና ይስጥልኝ ውድ የሰላም ቲዩብ ተከታታዮቻችን፣ ሰላም ቲዩብ ወቅታዊ ትኩስ ሚዛናዊ ፕሮግራሞችን በመቅረጽ ለእናንተ ውድ ተመልካቾቻችን በየሰዓቱ ያደርሳል። ይህንን ወቅታዊ ሚዛናዊ ትኩስ መረጃ በየሰዓቱ እንዲደርሳችሁ ሰላም ቲዩብ በማለት subscribe፣ like፣ share፣ comment በማድረግ አብራችሁ ሰራተኛ ሁኑ። ውድ የሰላም ቲዩብ ተከታታዮቻችን፣ ዛሬ የምናቀርበው ሀሳብ የትኛውን ቤተ እምነት የማይወክል የግለሰብ ሀሳብ እንደሆነ ተረድታችሁ ያላችሁን ሀሳብ 0911 02 00 32 በመደወል ሀሳባችሁን እንድታካፍሉን በትህትና እንጠይቃለን።